ሰላም እንደምን ሰነበታችሁ ውድ ኢትዮጵያውያን። መቼስ ስለ እመቤታችን ቅድስት ድንግል ማርያም ተነግሮም ተሰምቶም አይጠገብም። የጠፋውን በግ አዳምን ወደ ቀደመ ክብሩ እንዲመለስ ለመዳኑ ምክንያት የሆነች፣ አምላክን በድንግልና ጸንሳ በድንግልና የወለደችው፣ ከዚያም ለዘላለም በድንግልና ለኖረችው እመቤታችን ቅድስት ድንግል ማርያም ሁሉ ነገሯ እጹብ ድንቅ ነው። 7 ቁጥር ጥልቅ ምሳሌና ትርጓሜ አለው። በዕብራውያን ዘንድ 7 ቁጥር ፍጹም ቁጥር ነው። እግዚአብሔር ዓለማትን በ7 ቀናት ፈጥሮ አርፏል። መጽሐፍ ቅዱስ የአንድ ነገር ፍጹምነትን ለማሳየት 7 ቁጥርን ይጠቀማል። በመዝሙረ ዳዊት ስለ እውነት ፍርድህ 7 ጊዜ በቀን አመሰግንሃለሁ ይላል። የዚህ ምዕራፍ ኃይለ ቃል እግዚአብሔር ከሰኞ እስከ ዕለተ እሁድ ያሉትን ቀናት በ7 ቁጥሮች ወስኗቸዋል። በመጽሐፈ ምሳሌ ላይም እንዲህ የሚል ኃይለ ቃል ሰፍሮ እናገኛለን። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜም ይነሳል፣ ኃጥእ ግን በክፉ ደዌ ይያዛሉ ይላል። እስራኤላውያን ከግብጽ ባርነት ነፃ ወጥተው በሲና በረሃ ሲጓዙ ይመሩ የነበረው በ7 ደመና ነበር። እስራኤላውያን ኢያሪኮን ለ7 ተከታታይ ቀናቶች እንዲዞሯት፣ በሰባተኛው ቀን ደግሞ 7 ጊዜ እንዲዞሯት ታዘው ነበር። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 6 ከቁጥር 15 ላይ እንዲህ በማለት ይህንን ሐሳብ ይገልጸዋል። ሰባተኛውም ቀን በነጋ ጊዜ ማልደው ተነሱ፣ እንደዚሁም ከተማይቱን 7 ጊዜ ዞሩ። ጴጥሮስ ወንድሙን ይቅር እንዲለው የታዘዘው 7 ቁጥር ላይ ተመርኩዞ ነው። ያ ማለትም እስከ 70 7 ጊዜ ማለት ነው። ይህንን ቃል ያጠናከረልን የታላቁ መጽሐፍ የመጽሐፍ ቅዱስ ክፍል እንዲህ ይላል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 21 እስከ 22 ላይ ያለው ማለት ነው። ከዚህም በኋላ ጴጥሮስ ወደ እርሱ ቀርቦ አቤቱ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? አለው ጌታችን መድኃኒታችን ኢየሱስ ክርስቶስን። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ ሲል መለሰለት፣ እስከ 7 ጊዜ 7 ነው እንጂ እስከ 7 አልልህም ብሎታል። ውድ ኢትዮጵያውያን፣ በዛሬው መርሃ ግብራችንም 7 ቁጥር በሚል ርዕስ መምህር ሶሎሞን መስፍን ካሳተሙት መጽሐፍ ውስጥ 7 ቁጥርና ድንግል ማርያም የሚለውን ክፍል ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ሰባቱ የቅድስት ድንግል ማርያም ጸጋዎች ወይም ሰባቱ ከዋክብት። ከሰው ወገን እነዚህን ጸጋዎች የደረሰባቸው የለም። ሰባቱ ከዋክብት ተብለው የሚታወቁት ባለ ወርቅ ማዕረግ ጸጋዎች መሰረተ ሕይወት ማርያም ብቻ ናቸው። አንደኛው በጸነሰች ጊዜ ድንግል፣ ሁለተኛው ከወለደች በኋላም ድንግል፣ ሶስተኛው ፈጣሪን መውለድ፣ አራተኛው አምላክን መመገብ፣ አምስተኛው አምላክን ማዘዝ፣ ስድስተኛው ከጥንተ አብሶ መንጻት፣ ሰባተኛውና የመጨረሻው በትውልድ ሁሉ መመስገን ናቸው። ድንግል ፈጣሪዋን ወለደችው። ምድር ስትጸንስ ድንግል ስትወልድ፣ ድንግል ከወለደች በኋላ ድንግል ከድንግል ማርያም በቀር ሌላ አታውቅም። ይህ ለእርሷ ብቻ የተሰጠ ሀብተ መንፈስ ቅዱስ ነው። ድንግል ፈጣሪዋን ወለደችው የሚለውም ታላቅ ቃል ነው። 20 ዓለማትን የዘረጋ ጊዜና ቦታ የማይወስነው ፈጣሪ በድንግል ማህፀን አደረ። ከዚህ የሚበልጥ ምን የሚደንቅ ነገር አለ? አባቶች አንቺ የብርሃን መጋረጃ ነሽ፣ የአብ ቃል በአንቺ ተሰውሯልና ይላሉ። ምድር በድንግል አማካኝነት ፈጣሪዋን ስጋ ለብሶ አየችው። አዎ ፈጣሪ ዓለምን ከፈጠረበት ያዳነበት ሚስጥር ምን ይደንቅ! በዚህ ድንቅ ሚስጥር ውስጥ ሌላም ድንቅ ነገር አለ። ሁሉ በእጁ ሁሉ በደጁ የሆነውን ዓለማትን ያለ ድካም የፈጠረውን ፈጣሪ ጡት አጥብታ መገበችው። የጌቶችን ጌታ የነገስታትን ንጉስ ድንግል አዘዘችው። ከሰው ወገን የአዳም ኃጢአት ሳይነካት የፀሐይ መውጫ ምስራቅ ሆና ተገኘች። በዚህ ሁሉ የተደነቁት መላእክት የጸጋ ስግደት ሰገዱላት፣ ጻድቃንም በምስጋና ወደሷት። ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ እርሷም ትንቢት ተናገረች። ወርቃማው መልክ አንደኛው ነጭ፣ ሁለተኛው ቢጫ፣ ሶስተኛው ጠይም፣ አራተኛው ቀይ፣ አምስተኛው የቀይ ዳማ፣ ስድስተኛው ጥቁር፣ ሰባተኛውና የመጨረሻው ደግሞ ወርቃማ መልክ ወይም ብርሃናዊ መልክ ከሰባቱ የሰው ልጅ መልካት ውስጥ የሚመደቡ ናቸው።
ድንግል ማርያም ብቻ የለበሰችው መልክ ብርሃናዊ ወይም ወርቃማ መልክ ይባላል። ይህንን መልክ ለማግኘት ከኃጢአት አዳም ነፃ መሆን ይጠይቃል። አንድም አካላዊ ቃል በተለየ አካሉ በማህፀኗ ያደረ ጊዜ ድንግል ብርሃናዊ ወርቅ አፍስሶባታል። የሰው ልጅ መንፈስ በጸጋ ሲነካው መልኩ ያበራል። የድንግል ግን ራሱ አካላዊ ቃል በማህፀኗ ማብራቷ ዮሴፍም የድንግል መልክ ግራ ያጋባው ነበረ። አንዳንዴ የፈካ ትኩስ አበባ፣ አንዳንዴ ከሰማይ ሰባት እጅ የሚበልጥ አንጸባራቂ ብርሃን እየሆነ ያያት ነበርና ፈጣሪዋን እስክትወልድ ድረስ መልኳን አላወቀውም ነበር። ልጇ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሁሉ ገዢ ሆኖ ሲወለድ ሰብአ ሰገል መጥተው ትንቢትን ሲገልጡለት ተደነቀ። ቅዱስ ሚካኤልም ይዛሃት ለመሄድ አትፍራ፣ እሷ የጸነሰችው ከመንፈስ ቅዱስ ነውና ያለው የህልሙ ፍቺ ተገለጠለት። ይህንን መልክ ሰው በምድር እያለ በሰራው ስራ መልካም ስራ በሰማይ ዋጋ ሆኖ ይሸለመዋል። ምንም እንኳን አንጸባራቂነቱ የድንግልን ያህል ባይሆንም። የድንግል እንባዎች። ከድንግል ማርያም የተቀዱት እንባዎች ግን ከሰው እንባ የተለዩ እንደሆነ ሊቃውንት በተለያዩ መጻሕፍት ጽፈውታል። በሊቃውንቱ ገለጻ ከአዳም ጀምሮ እስከ ዕለተ ምጽአት ድረስ ሰዎች በመሪር ሐዘን ምክንያት የሚያፈሱት እንባ ፈጽሞ ከድንግል እንባ ጋር አይስተካከልም። የእርሷ እንባ ከኃጢአት ነፃ ከሆነ ሕሊና የመነጨ ከፍጹም ፍቅር ልቦና የፈለቀ በመሆኑ ጉልበተኛ ነው። ልጇ ወዳጇ በመስቀል ተሰቅሎ ስታየው ልጅ መልስልኝ፣ የማኅፀኔ ፍሬ ተናገረኝ፣ አንተን ካላዳንኩ በግብጽ ምድር መሰደዴ በበረሃ መንከራተቴ በምንድን ነው? አንተን ካላዳንኩ በደብረ ጉስቋም ውስጥ መሰንበቴ ለምንድን ነው? አበባ መሰሎቹ ፊትህ ጥፊውን ቻሉትን? ልጄ አንተ የሞትህን መስቀል ተሸከምክ፣ ሆዴ ተቃጠለች፣ አንጀቴም እንደ እሳት ነደደ እያለች በምታለቅስበት ጊዜ እስከ ዓለም ዳርቻ ለቅሷ ተሰማ። ሰባተኛውም ሰማይ ተከፈተ፣ ሰባቱም ተአምራት ምድርን አንቀጠቀጧት። ብርሃን ወደ ምድር መጣ፣ መላእክትም ተነጠፉ። የድንግል እንባዎች አይሁድ ልጇን በያዙባት ጊዜ፣ ገላው እስኪተለተል በገረፉት ጊዜ፣ የእሾህ አክሊል በደፉበት ጊዜ፣ በመስቀል ላይ በሰቀሉት ጊዜ፣ አንቺ ሴት ብሎ በመስቀሉ ላይ እንደተሰቀለ በሕመም ሆኖ ባናገራት ጊዜ፣ ወደ መቃብሩ እየሄደች ባለችበት ጊዜ የፈሰሱ የፍቅር ስጦታዎች ናቸው። ሰባቱ የድንግል ማርያም እንባዎች ከዘለላ እንባ ወደማያቋርጠው ቀዝቃዛ እንባ፣ ከቀዝቃዛ እንባ ወደ ሞቃታማ እንባ፣ ከሞቃት እንባ ወደ ጠብ ጠብ ወደሚለው ትኩስ እንባ፣ ከትኩስ እንባ ወደ መንታ ሆኖ ወደሚፈሰው የሚያቃጥል እንባ፣ ከሚያቃጥል እንባ በአይን ጭራ ላይ ወደሚቀረው ደረቅ እንባ፣ ከደረቅ እንባ ወደ ለደም ወደ ቀረበው እንክብል እንባ ስሜቷን ተከትለው ፈሰዋል። አንድም ሰባተኛው እንባ ገና አልፈሰሰም። ስድስቱ እንባዎች በልጇ መከራ መቀበል ምክንያት የፈሰሱ እንደሆኑ ሁሉ የአስራት ሀገሯ በምጥ በችግር ስትያዝባት፣ ኢትዮጵያ በመከራ ስትወድቅ የሚፈሰው ነው ሰባተኛው እንባ የሚሉም ሊቃውንት አሉ። የመጨረሻው እንባ የተስፋ እንባ ነው። በድቅድቅ ጨለማ ብርሃን አጥታ የምትሰቃየው ኢትዮጵያ ከእስራቷ የምትፈታው በድንግል ሰባተኛ እንባ ነው። ዘመኑ በተለያዩ ነቢያት የተተነበየ፣ በወንጌል አንድምታ የተገለጸ፣ በምድር ላይ ያለ ጭካኔ ሁሉ የሚፈጸምበት ዘመን ነውና ቤተ መቅደስ ይቃጠላል፣ ጎሳ ለጎሳ ይፋጃል፣ ምድሪቱ ውስጥ ያሉ ወንዞች በደም ይሞላሉ፣ ሰው ከቤቱ ወጥቶ አይመለስም፣ በረሃብ ብዙ ሕዝብ ይሞታል፣ ምድር ውሃ ትከለክላለች። በዚያን ዘመን ሰዎች ወኔን ያጣሉ፣ አራቱም ማዕዘናት በመከራ እሳት ይቀጣጠላሉ፣ ወንድም ወንድሙን ይሰቅላል፣ የፈጣሪ ቃል ከሕዝቡ ልቦና ፈጽሞ ይወጣል። ኢትዮጵያ ጥቁር ትለብሳለች። በዚህ ጊዜ የድንግል ሰባተኛ እንባ ለልጆቿ ይፈሳል። ሰማይም ይከፈታሉ፣ የምድር ዝናብ ይዘንባል፣ ቤተ መንግስቱ በጥበበኛ ይያዛል፣ የአምላክ በረከት ምድሪቱን ይጎበኛታል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ምስጋናችን ለመስፍን ሶሎሞን ሞሀባ ይድረስልን። ይህንን መርሃ ግብር ያሰናደንላችሁ 7 ቁጥር በሚል ርዕስ ከከተቡት መጽሐፍ ላይ በመሆኑ ነው።